አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ቸርነቱ ምሕረቱ ይቅርታው መግቦቱ የበዛ የአባቶቻችን አምላክ የሆነ ቸሩ እግዚአብሔር ስሙ የተመሰገነ ይሁን። እንዴት ሰነበታችሁ? ቸር ይቅር ባይ የባሕርይ አምላክ የዘላለም አባት ሰማዩን ምድሩን በመሃል እጁ የያዘ ቸሩ ኢየሱስ ክርስቶስ ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ከእግዝእትነ ማርያም ቅድስት ድንግል እመቤታችን እናቱ ከወደዳቸው ቅዱሳን ሁሉ ጋር በድጋሚ ስሙ የተመሰገነ ይሁን። ለጥያቄዎች መልስ እንነጋገርባቸው ዘንድ ወይ መልስ እንሰጥ ዘንድ እንግዲህ ተገናኝተናል። ዛሬ አንድ አራት ያክል ጥያቄዎች ናቸው ያሉት። እነርሱን አጠር አድርጌ ለማንሳት እሞክራለሁ። የመጀመሪያው ጥያቄ ከዚህ ከጽዋ ማህበራት ጋር በተያያዘ የተነሳ ነው። ከዚህ በፊት ብዙ ነገር ተብሏል ስለ ጽዋ ማህበራት። እኔ እንግዲህ ከትዝብቴ ልጀምርና ጥያቄዎቻችሁን ለመመለስ ነው የምሞክረው በፈጣሪያችን በእግዚአብሔር ረዳትነት ማለት ነው። በነገራችሁ ላይ የጌታችን መድኃኒታችን ኢየሱስ ክርስቶስ ዘመነ ትንሣኤ ላይ እንደመሆናችን መጠን የትንሣኤው በረከት፣ የትንሣኤው ብርሃን፣ የትንሣኤው ጸጋ ለሁላችን የሚደረግልን እንደ አባቶቻችን ሰላምታም ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም መባባል ይገባናል። ይህንን ሰላምታ መዘንጋት የለብንም ለማለት ፈልጌ ነው። እንግዲህ ስለ ጽዋ ማህበራት ባለፈውም ከኔም ጋር የተወሰነ ነገር ለመነጋገር ሞክረን ነበረ። ጥያቄው የሚለው በጽዋ ማህበር ውስጥ ባልና ሚስት አንድ ላይ መሳተፍ ይችላሉ ወይ ነው የሚለው። እሱን ከማንሳቴ በፊት እስኪ ወደ ሌላ ጉዳይ እንመለስና ከዚህ ጽዋ ማህበራትን ሳንለቅ በወቅቱ በጽዋ ማህበራት በሰንበቴ ማህበራት ላይ ያሉ ችግሮችን መነጋገር ይገባናል፣ እንድናረማችሁ ያስፈልገናል። እንደምታውቁት እንግዲህ ማህበራት ድሮ በአካል ነበር። አሁን ደግሞ በየፌስቡክ መንደሩ፣ በሜሴንጀር፣ በዋትሳፕ፣ በቴሌግራም ተጀምሯል። እነዚህ ማህበራት ክፉ ነው አይባልም፣ በጎ ነው። ከነ ጉዳቱ ጥሩ ነው። እንግዲህ ሰው አብሮ በአካል መኖር ካልቻለ በመንፈስ አብሮ ይኖራል። የዘመኑ ቴክኖሎጂ ደግሞ አንድ አድርጎናል። ያው ጥንቃቄ ይጠይቃል እንጂ ማህበራትን በዚህ መንገድ መመስረቱ ክፋት ይኖረዋል አልልም እንደኔ። ወሳኙና ትልቁ ችግር ግን በሀገር ውስጥም ሆነ በውጭ የምትኖሩ ኢትዮጵያውያን በአካልም ተገናኝታችሁ ማህበር የምትጠጡም ሆነ በማህበረሰብ መገናኛ ቦታ ላይ ሆናችሁ ይህንን ተግባር የምትሰሩ ወንድሞቼና እህቶቼ ታሳቢ እንድናደርጋቸው የሚገቡ ነገሮች አሉ። የመጀመሪያውና ትልቁ ነገር የጽዋ ማህበራት የሚቋቋሙት ለአንድ ትልቅ ዓላማ እርሱም ለሰማያዊ ርስት ነው። የጽዋ ማህበራት የመንፈሳዊ ስራ ማህበራት እንጂ የስጋዊ ጉዳዮች አይደሉም። የጽዋ ማህበራት በጎ ስራ ይሰራሉ? አዎ። የጽዋ ማህበራት ሰውን ይረዳሉ? አዎ። የጽዋ ማህበራት በመልካም ሀገራዊ ስራዎች ላይ ይሳተፋሉ? አዎ። ግን ጥንቃቄ ማድረግ ያስፈልጋል። ብዙ የጽዋ ማህበራት፣ ብዙ መንፈሳዊ ማህበራት ዛሬ መንገድ ስተዋል። በሺ የሚቆጠሩ ማህበራት ዛሬ እግዚአብሔር ያላላቸውንና ልቦናቸው ደስ ያሰኘውንና የማይረባ ስራ እየሰሩ ያሉ አሉ። እንዲያውም አስታውሳለሁ በልጅነት ጽዋ ማህበር ስንጠጣ ከመካከላችን አንድ ትልቅ ሰው እንግዲህ በእድሜ ትልቅ እንደው በአመለካከት ግን በጣም እንደው ትንሽ የሆኑ ሰው ናቸው። እንደዚህ በማለት ከልቤ ይቅርታ ጠይቃለሁ። መጥተው ይህንን የጽዋ ማህበር በደንብ አጠንክሩትና ወደ አክሲዮን ማህበርነት ለምን አትቀይሩትም? እኔ በህይወቴ እንደዛ ደንግጬ አላቅም። በእርግጥ ልጅ ነኝ፣ ያን ያክል የማስተዋል አቅም አይኖረኝ ይሆናል። ግን ምን አይነት ምክር ነው? ብዙ የጽዋ ማህበራት እኮ ዛሬ አክሲዮን ማህበር ሆኖ እስከ ባንክ ቤት ድረስ የደረሱ አሉ ብለዋሉና አንዳንድ የጽዋ ማህበራት ገንዘብ ሲበዛባቸው፣ አለቃ ሲበዛባቸው፣ አካሄዳችን አላምር ሲል መንገድ ይስታሉ። አሁን ወደ ሀገር ውስጥ ብትመጡ እንኳን ለምሳሌ የሰንበቴ ማህበራት የሚቋቋሙት ለጽድቅ አይደለም። እኔ በእውነት በጣም ነው የማዝን። ሀገር ውስጥ ከሚገኙ ሰንበቴ ማህበራት 70-80% የሚሆኑት እድር ናቸው እንጂ ሰንበቴዎች አይደሉም። በቃ ለመቀባበር ነው የሚሰበሰቡት፣ ስለ ዕቃ ነው የሚጨቃጨቁት፣ ስለ ገንዘብ መዋጮ ነው የሚጨቃጨቁት። የሚገርማችሁ አንድም የእግዚአብሔር ቃል ሳይነገር ካህናት ቁጭ ብለው ጭቅጭቅ አድምጠው ነው ወጥተው የሚሄዱት። ትምህርት እንኳን የሚያስተምሩበት ጊዜ አይሰጣቸው፣ በተለይ ወደ ክፍለ ሀገር ስትሄዱና ወሳኙ ነገር እኛ ጽዋ ማህበራትን የምናቋቁመው ጌታችን የሰራውን ስራ አብነት አድርገን ነው። ጌታችን ማህበር ሲያቋቁም 120 ቤተሰብ መስርቶ እሱ ሊቀ ማህበር የማህበር አለቃ ሆኖ ሲያስተዳድር በወንጌል ላይ የተጻፈው እያንዳንዱ ነገር እኛን የሚመለከት ነገር ነው። ጌታችን 120 ቤተሰብ እንዲያደርጉ የመከራቸው እሱም እያደረገ ያስተማራቸው ነገሮች በሙሉ ለእኛ የጽዋ ማህበራት መሰረት ናቸው። ከዚያ በኋላ እንደገና ደግሞ በሐዋርያት ሥራ ምዕራፍ 6 ላይ ቅዱስ እስጢፋኖስ አለቃቸው የነበረው 8000 ማህበር በተመሳሳይ የኛ መነሻዎቻችን ናቸው። በገድላተ ቅዱሳን ባለፈው የተነጋገርነው በጻድቃነ ዴጌ ማህበር ላይ የምንመለከተው ነገር ለኛ መሰረታዊ መርሃችን ነው። ስለዚህ አንድ የጽዋ ማህበር ላይ ሁሌም መደረግ ያለበት በአካል እንገናኝ ማንገናኝ በጸሎት ይጀምራል፣ በእግዚአብሔር ቃል ይቀጥላል፣ በጸሎት ይጠናቀቃል። አለቀ። ይሄ ነው መሰረታዊ ነገሩ። ከዚህ ከጎደለ ብር ብታዋጡ፣ ገዳማትን ብትረዱ፣ የተቸገረ ብትረዱ፣ ይሄ ሁሉ ትርፍ ነገር ነው። ምክንያቱም እኛ ተለውጠን ነው ሌሎችን መለወጥ የምንችለው። ትናንት በጣም መልካም ስራ በማህበር ሲሰሩ የነበሩ ዛሬ ተሐድሶ መናፍቅ እስላም የሆኑ ሰዎች አሉ። ዋናውና ወሳኙ ነገር የጽዋ ማህበራት የሚመሰረቱት ራሳችንን ለማጽናት ነው፣ ራሳችንን ለመጠበቅ ነው። በመንፈሳዊ ጎዳና እኛ እየበረታን ስንሄድ ከኛ ተርፎ የእግዚአብሔር ቃል ከኛ ተርፎ ደግነት ይሰራል ከዛ በኋላ። ስለዚህ መጀመሪያ የእግዚአብሔር ቃል የማይነገርበት፣ ጸሎት ምስጋና የሌለበት፣ ፍቅር የሌለበት ማህበር ካለ አይቆጠርም። ምክንያቱም ልክ የ3000ው የዴጌ ማህበርተኞች እንዳሉት እምኩሉ ይሄይስ ተፋቅሮ፣ ከሁሉ መፋቀር መዋደድ ይበልጣል፣ መከባበር ይበልጣል፣ ትህትና ትዕግስት አብሮ መኖር ይበልጣል ነው። እሱን ነገር ማስተዋል ይገባል። የትኛውም ማህበር ውስጥ ነው። መንፈሳዊ ማህበር ከሆነ ጸሎት፣ የእግዚአብሔር ቃልና ፍቅር ያስፈልገዋል። ይሄ ከሌለው ማህበር አይደለም። የምንሰበሰበው በእመቤታችን በጌታችን በቅዱሳን በጻድቃን በሰማዕታት በነቢያት በሐዋርያት ስም ነው። በእነሱ ስም ተሰብስበን ጸጋ ክብር ለማግኘት እስከሆነ ድረስ ይህንን መያዝ አለብን። ለወንድሞች ለእህቶቻችሁም ይህንን ነገር መምከር አለባችሁ ነው። እኔ በእውነት በዚህ ዘመን በተለይ በተለይ ሰይጣን እንደ ሰንበቴ ቤቶች እንደ ሰንበቴ ማህበራት የተጫወተባቸው የለም። ሌሎችን ማህበራት አንዳንድ ቦታ ሄጄ ስመለከትም በጣም አዝናለሁ። ሌላኛው ነገር የሚያስገርመኝ ነገር ለምሳሌ ጽዋ ማህበር አለ። በጸሎት ይጀመርና ልክ ጸሎቱ እንዳለቀ ምግብ ይቀርባል። እንግዲህ ይህንን ምናልባት በዚህ በማህበረሰብ ገጽ ላይ ያላችሁ ሰዎች ያው ምግብ የምትበሉበት እድል የላችሁም። እንግዲህ የዳቦ የንፍሮ ፎቶ post ከማድረግ በቀር ሌላ አማራጭ የላችሁም። ግን አባቶቻችን ባቆዩልን ትውፊት መሰረት መጀመሪያ ጸሎት ከተደረገ በኋላ ምግብ ከቀረበ በጣም ችግር ነው። ጠላ ይቀርባል፣ ምግብ ይቀርባል። እሱ አስፈላጊ ነው፣ ያስፈልጋል። ግን ጊዜ አለው። አበው እንዳቆዩልን እሱ መጨረሻ ላይ የሚመጣ ነገር ነው። እቸኩላለሁ የሚል ሰው በእርግጥ አስቸጋሪ ነው። በመጀመሪያ ደረጃ ማህበረተኛ ሆኖ እቸኩላለሁ አጓጉል አያስኬድም። የእግዚአብሔር ቃል ተደግሶ ጸሎት ተደግሶ ማዕደ እግዚአብሔርን አቋርጦ የሚሄድ ሰው ምስኪን ነው በእውነት። እንዲያውም ሊቃውንተ ቤተክርስቲያን የእግዚአብሔርን ማዕድ የሚያቋርጥ ሰው ከይሁዳ ይቆጠራል። ይሁዳ በተደጋጋሚ የእግዚአብሔርን ማዕድ አቋርጧል። እንደ ማሳያ እንኳ በሉቃስ ወንጌል ላይ ጌታችን እያስተማረ እናትህና ወንድሞች ይፈልጉሃል ብሎ የእግዚአብሔርን ጉባኤ ለማቋረጥ የሞከረ ሰው ለራሱ አቋርጦ ወጥቶ እንደገና ሌሎች እንዲያቋርጡ ሞክሯል። በኋላም እንደገና በሐዋርያት ሥራ በዮሐንስ ወንጌል ምዕራፍ 13 ላይ እንደምትመለከቱት ጌታ ሰማያዊውን ማዕድ ቅዱስ ሥጋውን ክቡር ደሙን በሚሰጥበት ጊዜ አቋርጦ ወጥቶ ሄዷል እና መንፈሳዊ ማዕድን የሚያቋርጥ ሰው ቁጥሩ ከይሁዳ ነው። እና ቸኩያለሁና የሚበላና የሚጠጣ ሰጥታችሁኝ ልሂድ። በቅንነት ካየነው ቀላል ሊመስል ይችል ይሆናል፣ ግን ነገሩ ቀላል አይደለም። ስለዚህ እንዲታሰብ እንዲታይ እንድናስተውለው የሚያስፈልግ ነገር በጸሎት ይጀመራል። ቀጣዩ ጉዳይ የእግዚአብሔር ቃል ነው። ከዛ ስብሐት ተብሎ ይመሰገናል የሚልላችሁ ሰው ካለ ከዛ በኋላ ነው ምግብ የሚበላው። እሱን ነገር ማስተዋልና መመልከት በጣም የሚገባ ነገር ይሆናል። እና ዋናው ግን በዚህ መልእክት ላይ ትኩረት እንዲሰጠው የሚፈልገው ነገር መንፈሳዊ ማህበራት፣ የጽዋ ማህበራት አላማቸው ሰማያዊ መንግስት የቅዱሳን ቃል ኪዳን ጋር መሳተፍ እስከሆነ ድረስ ያለ ጸሎት ያለ እግዚአብሔር ቃል የሚሄዱ ከሆነ ለምን 100 ቤተክርስቲያን አታንጹም? ይሄ አይደለም የዘመኑ ቤተክርስቲያን ችግሯ። ዛሬ ቤተክርስቲያን ማፍረስ ማነጽ እንደ ስራ የተያዘበት ጊዜ ነው። ነባሩ ቤተክርስቲያን ምንም ሳይል ያፈርሳሉ፣ እንደገና አዲስ ይሰራሉ። ስንት የፈረሱ ገዳማት የፈረሱ ቤተክርስቲያናት እያሉ እነሱን ማን አስታውሷቸው? በቃ ስራዬ ብለው ይሄ ነው ስራ። አብያተ ክርስቲያናትን ማነጽ ትልቅ የተቀደሰ ስራ ነው። ግን ራስህን ሳታንጽ እንዴት ቤተክርስቲያን ታነጻለህ አንተ? ገዳማትን ማገዝ ጥሩ ነው። የራስህን መንፈሳዊ ህይወት ሳታግዝ እንዴት አንተ ገዳም ታግዛለህ? ይህንን ስላችሁ ደግሞ አንዳንድ ገራገር አለ፣ በቃ ከዛሬ ጀምሮ መልካም ስራ ልተው ምናምን ደግሞ እንዳትል። ይሄ ደግሞ የጅልነት መጨረሻ ነው። እኔ እያልኩት ያለሁት አብያተ ክርስቲያናትን ከማነጻችን በፊት ራሳችንን እናንጽ። ገዳማትን ከማገዛችን ነዳያንን ከማገዛችን በፊት እስኪ ነፍሳችንን እናግዛት። እንዴ እምነት የሌለው ምጽዋት ምን ያደርጋል? እምነትህን ተረድተህ አውቀህ ጠብቀህ ጠንቅቀህ በህይወቱ እየኖርክበት ከሆነ መመጽወት ያለብህ። እና አንዳንዴ ገንዘባችን ብቻ ቁም ነገር የሚሰራ የሚመስለን ሰዎች አለን።
ይሄን ስል ግን ምጽዋቱ ገንዘቡ አያስፈልግም እያልኩ አይደለም። በምጽዋትና በገንዘብ እጦት ምክንያት ምን ያክል ነዳያንም አብያተ ክርስቲያናትም እንደተቸገሩ ስለማውቅ ማለት ነው። ስለዚህ መንፈሳዊ ማህበራት እንደ ስማቸው መንፈሳዊ እናደርጋቸው፣ ካልሆነ ግን ለእግዚአብሔር ፍርድ ተጋላጭ እንሆናለን ማለት ነው። አሁን ወደ ጥያቄዎቹ ልመለስ። የባልና የሚስት በአንድ ማህበር ውስጥ መኖር የተከለከለ ነው ወይስ የተፈቀደ የሚለው እንግዲህ የሚፈቅድም የሚከለክልም ሕግ የለም። ነገር ግን ይህንን መልስ የምንመልሰው ከቤተ ክርስቲያን ትምህርትና መንፈሳዊ ጎዳና ጋር አያይዘን ነው። ማህበርን አባቶቻችን ባቆዩልን ትውፊት ማህበራት ብዙ አይነት ናቸው። ለምሳሌ ማህበረ ካህናት የሚባል አለ፣ ካህናት ብቻ የሚጠጡበት። የሊቃውንት ማህበር አለ፣ ሊቃውንት ብቻ የሚጠጡበት። የሴቶች የሚባል አለ፣ የወጣቶች የሚባል አለ። ሰው በመሰሉ ሆኖ ለመነጋገር እንዲመቸው። ለምሳሌ ካህናት በማህበራቸው የቤተ መቅደስን ምስጢር መነጋገር ቢፈልጉ ምእመን ከመካከላቸው ካለ አይችሉም። ስለዚህ የካህናት ማህበር ለብቻ ያስፈልጋል። የሴቶች ያስፈልጋል። ሴት ልጅ የምታወራው ወንድ የማይሰማው ነገር አለ። እኔ አሁን አንዳንዴ እህቶች በግልጽነት ስትጠይቁ ለኔም በእርግጥ ትምህርት ስለሆነ መልስ መስጠት ስለሚኖርብን አነሳዋለሁ። ግን አንዳንዴ ይፈትናል። አስቸጋሪ እኮ ነው። ንስሐ ሲገባ እኮ ለካህናት በዝርዝርና በጥቅል አድርጉት ይባላል። በዝርዝር ማለት ኃጢአት አትደብቁ ነው። በጥቅል አድርጉት ማለት ለምሳሌ በዝሙት የተፈተነ ሰው እንዴት ዝሙቱ እንደሰራ ዝርዝር ገብቶ መናገር ማለት ካህኑን መፈተን ነው። በቃ ዝሙት እንደሰራ ነው መናገር ያለበት እንጂ በዝርዝሩ ገብቶ ካህኑን ሌላ ፈተና ውስጥ ሊከተው አይገባም። ዋናው ይህንን ያነሳሁት ለምንድን ነው? ሴቶች ለብቻቸው፣ ወንዶች ለብቻቸው የሚሆኑባቸው ማህበራት አሉ። የአንድነት የሚባል ደግሞ ማህበር አለ። በነገራችሁ ላይ የአንድነት ማህበርን ያስተማረ ጌታ ራሱ ነው። ግን ጌታችን የመሰረተው ማህበር ውስጥ እንደገና ደግሞ 120ውን የአንድነት ማህበር ብሎ መሰረተና እንደገና 12ቱ ለብቻ፣ 72ቱ ለብቻ፣ 36ቱ ለብቻ የሚያገኝበት ጊዜ ነበረ። በትውፊትና አባቶቻችን እንዳስተማሩን ለምን ለ12ቱ የሚሆን ትምህርት አለ፣ ለ36 ቅዱሳት አንስት ለሴቶች የሚሆን ትምህርት አለ። እና ማህበር የአንድነት አለ፣ እንደገና በጾታ የተከፋፈለ አለ። የሴቶች ማህበር ከሆነ ባል እዛ ማህበር ውስጥ ሊገባ አይችልም። የወንዶች የብቻ ማህበር ከሆነ ደግሞ ሚስት እዛ ማህበር ልትገባ አትችልም። የአንድነት ከሆነ ግን ይችላሉ ነው። ስለዚህ ባልና ሚስት በአንድ ላይ መጠጣት ይችላሉም አይችሉምም የሚል ሕግ የለንም። ግን ከቤተክርስቲያን ትምህርት ትውፊት አንጻር ተነስተን በሴቶች ማህበር ወንዶች፣ በወንዶች ማህበር ሴቶች፣ በካህናት ማህበር ምእመናን ሊጠጡ አይገባም። ግን በሁሉም ማህበር ካህናት፣ ዲያቆናት ገብተው ማስተማር መምከር እንደሚችሉ ማንሳት እችላለሁ ነው። ሁለተኛው ጥያቄ ከእመቤታችን እግዝእትነ ማርያም ጋር የተያያዘ ነው። እንዲያው የየዋህነት ጥያቄ ልበለው የሞኝነት ጥያቄ አላውቅም። እመቤታችን እግዝእትነ ማርያም የኖረችው 64 ዓመታትን ነው። የአምላክ እናት ስትሆን ምን ነው አነሰ ብሎ ቅንነት ነው፣ ደስ ይለኛል። አይ እመቤታችን እንዲያው እስከ ዛሬ እንደው በአካል ኑራልን እንደው አንድ ቀን አይተናት እንደው እግሯንም ስመን እንዲያው ከዚህ ዓለም በሞት ብንለይም እንደው አይቆጨንም ነበረ። የእመቤታችን እድሜ ሺህ እልፍ ሚሊየን ቢሊየን ከዛም በላይ ቢሆንልን በዚህ ብትኖር በዓለም ደስ ይለን ነበር። ግን ያልተረዳነው ሁለት ነገር አለ። አንደኛው እገሌ ብዬ ስም አልጠራም፣ በዚህ ዘመን ካሉ ታላላቅ ሊቃውንት መካከል አንዱ አባታችን መጽሐፋቸውን ሲያስመርቁ በወቅቱ ተገኝቼ ነበርና ከገዳም የመጡ አንድ አባት መረቋቸው። እንዲያው የአባቶችን የማቱሳላን እድሜ ይስጦት ብሎ ሲሏቸው ሰሙና በኋላ ማጠቃለያ ትምህርት ላይ የኔታ ወጡና አለቀሱ። ከእውነት እኔ እና ደነገጥን ሁላችንም በጣም አለቀሱና በዚህ ክፉ ዘመን በዚህ እሳት የሆነ የፈተና ዘመን እድሜ ይመኙልኝ ብለው ከልባቸው አለቀሱና ገረመኝ። እንዲያው ብዙዎቻችን መኖር መኖር ነው የሚያሰኘን። ለእመቤታችን ተጨማሪ እድሜ ስንለምንላት ተጨማሪ መከራ እየለመንላት መሆኑን ረስተነዋል። ምክንያቱም 64ቱ እኮ ራሱ የመከራ ዘመን ነው። እመቤታችን እኮ ስትወለድ ተሰዳ፣ ስታደግ እናት አባት የለ በቤተ መቅደስ አሁንም ስደተኛ ሆና ስታደግ በተግሳጽ፣ ጌታችን ስትወልድ ተሰዳ፣ ከጌታችን ጋር ስትኖር በድህነት፣ ከዚያም በኋላ ጌታችን በሚያስተምርበት ጊዜ በመከራ፣ ጌታ ሲሰቀል በመከራ፣ ከዛም በኋላ 15 ዓመት ስትኖር አይሁድ እያሳደዷት በመከራ ነው። 64 ዓመቱ በዝቶ ለምን ለእመቤታችን ሁሉ ዘመኗ ሁሉ የመከራ ስለሆነባት ይሄም ዘመን በዝቷል። በዝቷል ማለታችን ለሌላ ሳይሆን እንዲያው የመከራ ዘመን ለምን አልጨመረላትም ማለት ይመስላል ለማለት ፈልጌ ነው። እና የእመቤታችን ዘመን 64 እግዚአብሔር ባወቀው እንደ ፍትሐ እግዚአብሔር በቂ ነው፣ በጣም በቂ ነው። እግዚአብሔር ባወቀ ምስጢሩ ለምን 64 ሆነ የሚለው ደግሞ እንግዲህ ሌላ ጊዜ ይቆየን። ግን ሁለተኛው እንድናውቀውና እንድናስበው የምፈልገው ነገር እድሜን የሚወስን እግዚአብሔር ነው። እና እንዴት የአምላክ እናት ሆና 64 ዓመት ብቻ ሲሉ አንድ ያላስተዋሉት ነገር አለ። ሰማዩን ምድሩን የፈጠረ አምላክ እኮ 33 ዓመት ከ3 ወር ብቻ ነው የኖረው፣ ግማሽ ማለት ነው የእመቤታችን። እና አነሰ አይባልም። ሁሉም እንደ እግዚአብሔር ስጦታ ነው። እንደ እግዚአብሔር ቅዱስ ቂርቆስ 3 ዓመት ኑሮ ሰማዕት ሆነ። ቅዱስ የስድሮስ ሕፃኑ 10 ወር ኑሮ ሰማዕት ሆነ። ቅዱስ ደማሊስ 5 ወር ኑሮ ሰማዕት ሆነ። እንግዲህ እድሜው 5 ወር ናት የሱ። አቡነ ገብረ መንፈስ ቅዱስ 562፣ ኖህ 950፣ ማቱሳላ 969 ኑረዋል። ከዚያም በላይ የብሔረ ብፁዓን ጻድቃን ሺህ ዘመን ይኖራሉ። ግን የእድሜ ብዛት አንዳንዴ የጸጋ ነገርን አይገልጥም። ለምሳሌ በዓለማችን ላይ አሁን በእድሜ በ Guinness Book of Records የተመዘገቡ ብዙ በእምነት የሌሉ ሰዎች አሉ። መቼም እድሜ የቅድስና መገለጫ አይደለም። እድሜ ስለበዛ ስላነሰ አይደለም። በጣም አርጅተው ያረፉ ቅዱሳን አሉን። በጣም በልጅነታቸው ያረፉ ቅዱሳን አሉን። ስለዚህ እድሜን መለኪያ ባናደርገው፣ ጌታ እንኳ ራሱ ሰማይና ምድርን የፈጠረ አምላክ በ33 ዓመት ከ3 ወሩ ነው ለኛ ሲል የሞተው፣ ከዚያም ትንሣኤውን የገለጠው። ስለዚህ በሱ መንገድ መመልከት ይገባልና የሐዝነኒ ድንግል ዘረከበኪ ድክትምና ይላሉ ሊቃውንተ ቤተክርስቲያን የአባ ጽጌ ብርሃንን ድርሰት ይዘውና እመቤታችን እንዲያውም በ64 ዘመን የደረሰባት መከራ ሁሉ ስናስበው ያሳዝነናልና የእመቤታችን የድንግል ማርያም እድሜዋ 64 የሆነ በእግዚአብሔር ውሳኔ ነው። እድሜ የቅድስና መገለጫ፣ መብዛት ማነስ የቅድስና መገለጫ አይደለም። ፍትሐ እግዚአብሔር ነው። አንዳንዱ ደግሞ አለ ለምን እመቤታችን ሞተች ብሎ የሚጠይቅ፣ አሃ ሰው አይደለች? እሱስ ፈጣሪ ሰማይና ምድርን የፈጠረ አምላክ ሞቶ የለ? ሰው ስለሆነች እኮ ነው፣ ለፍትህ እኮ ነው። ሰው ስለመሆኗ እንድታርፍ አደረገ፣ እንድትሞት አደረገ። እንደገና ስለ ንጽህናዋ ስለ ወላዲተ አምላክነቷ ደግሞ ሞታ እንዳትቀር አካሏን አፈር እንዳይነካው በትንሳኤ ከኛ ሁሉ ቀድማ እንድትነሳ አድርጓል። ለእመቤታችን ለድንግል ማርያም ክብር ምስጋና ፍቅር ይገባታል በእውነትና ይሄ ነው ለማለት ነው። ሶስተኛው ጥያቄ ነው እንግዲህ የዛሬ ምናልባት ትኩረታችን የሚሆነው ሳያገቡ መኖር የዚህ ዘመን ትልቅ በሽታ። ሳያገቡ መኖር አይቻልም ወይ? ይቻላል እንጂ ግን ሳያገቡ መኖር ማለት ለመመነን ካልሆነ ግን አይቻልም። እንዲያውም ጥያቄው በዝርዝር ሲነሳ አብረው የተነሱ ነገሮች አሉ። ከነዚህ መካከል አንደኛው ቅዱስ ጳውሎስን ለቆሮንቶስ ሰዎች ሲጽፍላቸው አንደኛ ቆሮንቶስ ላይ ምዕራፍ 7 ላይ የተጠቀሰ ነገር አለ። እኔስ እናንተስ እንደኔ ልትሆኑ እወዳለሁ። ያገባ ሚስቱን እንዴት ደስ ያሰኛት ዘንድ ያስባል፣ ያላገባ ግን ፈጣሪውን ያስባል ብሎና ያገባ መልካም አደረገ፣ ያላገባ የተሻለ አደረገ ብሏልና አለማግባት የተሻለ ነው። ኧረ ኧረ እንደው እሱ የተናገረው ለሌላ፣ እኛ የምንተረጉመው ለሌላ። እሱ እኮ እንደኔ ልትሆኑ እወዳለሁ ያለ እንዴ ዓለምን ቅዱስ ጳውሎስ ምንድን ነው ያላት? እስመ ዓለም ምውት በኀቤየ፣ ዓለም በእኔ ዘንድ የሞተች ናት። ወአነኒ ምውት በኀበ ዓለም፣ ወይም አንድም በሌላ አነጋገር ወይም እሱን እንደወረደ ቃሉን ልጠቀመው፣ እስመ አነ ምውት በኀበ ዓለም ወዓለምኒ ምውት በኀቤየ፣ ዓለም በእኔ ዘንድ የሞተች ናት፣ እኔም በዓለም ዘንድ የሞትኩ ነኝ ብሎ ተናግሯል። ቅዱስ ጳውሎስ ፍጹም መናኝ ነው። ቆብ ራሱ ላይ እኮ ስላልጫነ እንዳይመስላችሁ እንዴ። ያኔ ስርዓተ መነኮሳት እኮ አልነበረም። ቅዱስ ጳውሎስ ሰማዕትነት ከተቀበለ ከ250 ዘመናት በኋላ እኮ ነው ምንኩስና ወደዚህ ዓለም የተገለጠ። ቅዱስ ጳውሎስ ብርሃነ ዓለም እኮ መናኝ ነው፣ መናኝ ነው። ታዲያ ምናኔ ሁለት አይነት ነው። እንደ ሐዋርያት ያለ ምናኔ ከሆነ በከተማ ያኖራል። አዎ ሐዋርያት በከተማ እየኖሩ መንነዋል። ሐዋርያት በከተማ ይኖሩ ግን ምቾታቸውን ፈልገው አይደለም፣ ወንጌል መዳረስ ስላለበት ነው። በረሃ ገብተው ለማን ይንገሩት? ምክንያቱም ለዓለም ጨው ናቸው፣ ለዓለም ብርሃን ናቸው፣ ለዓለም መምህራን ናቸው፣ ለዓለም መሪ ናቸው። መርህ ለመንግስተ ሰማያት ናቸው። ወደ መንግስተ ሰማያት የሚመሩ ናቸው። ማስተማር ስላለባቸው እኮ ነው እነሱ በከተማ የኖሩት። ሌላ ምንም ምክንያት ኖሯቸው አይደለም። ስለዚህ አንዳንዴ የማይሆነውን ነገር ወደሚሆን፣ የሚሆነው ወደማይሆን ለመውሰድ አንሞክር። ሳያገቡ መኖር ይቻላል? አዎ።
ሳያገቡ መኖር ማለት ግን መመነን ማለት ነው። ሌላ ትርጉም የለውም። ስለዚህ የማይመንን ሰው ማግባት ግዴታው ነው። ታዲያ መሀል ሜዳ ቁጭ ብለን እያጨበረበርን እስከ መቼ እንኖራለን? ስለዚህ በቀላሉ ቤተ ክርስቲያን የአንድ ክርስቲያን መንገድን አራት ወይም ሁለት ነው ትላለች። ስንዘረዝረው አራት፣ ስንጠቀልለው ሁለት ይሆናል። ስንዘረዝረው አራት ማለት ጋብቻ፣ ድንግልና፣ ምንኩስና፣ ብህትውና። እነዚህ ለብቻቸው የተዘረዘሩበት ምክንያት ምንድነው ትሉኝ እንደሆነ የአኗኗር ፈሊጣቸው ትንሽ ለየት ስለሚል ነው። ጥቅልል ስናደርገው ግን ጋብቻና ምናኔ ይባላል። በእርግጥ ጋብቻም ውስጥ እኮ ምናኔ አለ። ግን ለትምህርት እንዲመችን ጋብቻና ምናኔ፣ ምናኔ የምንላቸው ድንግልና፣ ምንኩስናና ብህትውና ማለት ነው። ድንግልና ማለት ንጽህ ጠብቆ የሚኖርበት፣ ከሰው ተሰውሮ ሰው ቅድስናን ሳያውቅ የሚኖርበት ህይወት ነው። ምንኩስና የምንለው በገዳም ተወስኖ በማህበር ሆኖ በስርዓተ መነኮሳት በሕይወተ መላእክት የሚኖርበት ነው። ብህትውና ማለት ከዚህ ዓለም ከሰው ከኃጢአትም ተለይቶ ጭው ባለ በረሃ የሚኖርበት ህይወት ነው። እንግዲህ ከነዚህ ከየትኛው ነን ነው እኛ ማግባት የማንፈልገው? ማግባት አንፈልግም ብላችሁ የጠየቃችሁ ልጆች ከየትኛው ወገን ናችሁ? ድንግልና ነው የምትፈልጉት? ድንግልና ምን ማለት ነው? ብዙዎቻችን እንደው የምናስበው በዓለም ሆኜ በድንግልና ብኖርስ። ድንግልና እኮ ማለት ልብህን እንጂ አካልህን የሚመለከት ነገር አይደለም። ልብሽን እንጂ አካልሽን የሚመለከት ነገር አይደለም። የሚመለከት ነገር አይደለም ስል ደግሞ ድንግልናችሁን አጥፉ እያልኩ አይደለም። ግን የአካላችን ድንግልና ስላለ ብቻ ህይወተ ደናግል ሊኖረን አይችልም። የልቦናችንም ያስፈልጋል። ከባድ ተጋድሎ ነው። በነገራችሁ ላይ ከአራቱ ህይወት በጣም ከባዱ ድንግልና ነው። በጣም ከባድ ነው። እንግዲህ የኖረበት ያውቀዋል። የህይወተ ደናግልን አንብቡ። የድንግልና ህይወት በዓለምም በገዳምም ሊፈጸም ይችላል። በእርግጥ ግን በዓለም የድንግልና ህይወት ሲፈጸም ፍጹም ስውር ህይወት ሆኖ በልዩ የእግዚአብሔር ፈቃድ ነው። ብዙዎቹ አባቶች በዓለም ድንግልናቸውን ጠብቀው ሲኖሩ ከሁለቱ አንዱን ይመርጣሉ። ወይ እብድ መስለው ይኖራሉ፣ ያ ካልሆነ ደግሞ በጣም ኃጢአተኛ ሰው መስለው ሰው እንዲጠላቸው ሆነው ነው የሚኖሩት። ለምን? በድንግልና ሆኜ በዓለም እኖራለሁ የሚል ሰው አንዲትም ክብሩ ከወጣችበት ገደል የሚገባው አይተርፍም። በጣም ከባድ ነው። በዚህ ምክንያት አባቶቻችን ውስን አድርገው ወይ ገዳም ትሄዳለህ ወይ ታገባለህ ወደሚለው የሚያደሉበት መምህረ ንስሐዎቻችን እውነታቸውን ነው። ለዛ ነው። ስለዚህ ለአቅመ አዳም ለአቅመ ሔዋን ሲደረስ ወይም ለአቅመ ጋብቻ ለአቅመ ምናኔ ሲደረስ አንዱን ቁርጥ አድርጎ መወሰን የግድ ነው። እንወስን መወሰን ነው በቃ። ታዲያ አንዷ ጠያቂ ምን አለች? ትዳር በጣም ያስፈራል በዚህ ዘመን፣ ምናኔውን ወዴት አይተሽው? ምናኔ ትዳር ያስፈራ፣ ምናኔ ሁሉንም የገባበትን የሚያውቀው። ታዲያ እንዲያውም የኔታ ኃይለ ሥላሴ በቀኝ ያቆማቸውና መምህራችን ምን ይሉ ነበረ? አንድ ወንድማችን መጣና ለምንድን ነው የማታገባ ሲሉት፣ ኧረ እኔ በጣም ነው የምፈራ ትዳር። ለምን ትፈራለህ? በዚህ ዘመን እሑድ ተጋብቶ ሰኞ ይፋታሉ። በተክሊል ከሚደረገው ጋብቻ 60-70% በፍርድ ቤት ፍቺ ነው የሚጠናቀቅ እና ስጋው ደግሞ ተክሊል መጫወቻ ጋብቻ መጫወቻ ሆነ እና ሌሎቹ ሲፋቱ እያየው እንዴት እኔ ያገባለሁ ብሎ አላቸውና ዝም ብሎ ቆዩና መንገድ ይወጣ ነበርና እንዴት ነው መንገድ ልትወጣ ነው አሉት። አዎ። በምንድን ነው የምትሄድ? በመኪና ነዋ፣ ሩቅ ነዋ መንገዱ። ኧረ ልጄ ለምን በመኪና ትሄዳለህ? እና በምን ልሂድ? አሃ ትናንት እኮ አንተ በምትሄድበት መስመር መኪና ተገለበጠ ሲባል ሰምቻለሁ። አዎ አባታችን ተገልብጧል እሱማ። እና ትናንት መኪና ከተገለበጠ እንዴት ዛሬ አንተ ትሄዳለህ? አንተ ብትገለበጥስ? አሃ ትናንት የሄደው መኪና ሌላ፣ የገለበጠው ሹፌር ሌላ፣ እኔ የምሄድበት መኪናና እኔን የሚመራኝ ሹፌር ሌላ፣ እንዴት ብዬ ቀራለሁ? ስራ አይደለ ሲላቸው፣ አየህ ልጄ አንተ ሹፌርን ታምናለህ፣ እግዚአብሔርን ግን ማመን አትችልም ሲሉ ታስታውሳለሁ። ያ ትዳር ሌላ፣ የተጋቡት ሰዎች ሌላ፣ አንተ ሌላ፣ እነሱን የመራቸው ሰይጣን ሌላ፣ አንተን ይመራኛል ብለህ ከልብ ካመንክበት የሚመራህ እግዚአብሔር ሌላ። ምክንያቱም ጋብቻ የሚፈታው በሰይጣን ነው እንጂ እግዚአብሔር ጋብቻን አይፈታም፣ ይታወቃል። እና በጣም አዝኖ ተክዞ ሄደና በዚህ ዘመን ያለ ጋብቻ የማይባረክበትን ምክንያት አጥንቶ የተባረከ ጋብቻ ለማግኘት መሞከር ነው እንጂ የእነንትና ጋብቻ ስለተፈታ እኔ አላገባም እንዴት ብሎ ይሆናል? የሆነ ወንድምህ እንጀራ አንቆ ቢገለው እዚህ በኋላ አልበላም ልትል ነው? እና እዛ ራብ ድፍት ያደርግህ እንዴት ብሎ ይሆናል? በጣም እኮ ያስገርማል። ውሃ ያነቀው ሰው ብታይ፣ ውሃ ትን ብሎ ሰው ሲገል ብታይ፣ ውሃ አልጠጣም ልትል ነው? ውሃ አልጠጣም ልትይ ነው? ይሄ በጣም የማይሆን ሐሳብ ነው። ስለዚህ ቀላሉ ነገር ፈቃደ እግዚአብሔርን በጸሎት እየጠየቁ፣ በጾም በጸሎት እየኖሩ፣ እግዚአብሔርን እየለመኑ ጎዳናን መምረጥ ይገባል። ወይ ምናኔ ወይ ጋብቻ። ጋብቻ ከተባለ በውስጡ ሶስት ህጎች እኮ ነው ያሉት። የጋብቻ ህግ ንስሐ፣ ስጋው ደሙ፣ ምጽዋት፣ እነዚህን ሁሉ ጥቅልል አድርጎ የያዘ ደግሞ ፍቅር ነው። በፍቅር መሰረትነት ላይ የቆመ ንስሐ፣ በፍቅር መሰረትነት ላይ የቆመ ስጋው ደግሞ፣ በፍቅር መሰረትነት ላይ የቆመ የምጽዋት ህይወት። ከዚህ ውጭ በጋብቻ ሌላ ምን ተፈለገብን? በእውነት ይሄን ያክል የሚፈራ በዚያ ላይ ምናኔውን ወደ ታይተነው ነው ቀላል የምንለው። ለሁሉም እግዚአብሔር ወደ መራን መሄዱ የሚገባና የሚሻል ነው የሚሆነው። ወሳኙ ነገር ግን በከተማ እንዲሁ በዓለም ዝም ብዬ ሳላገባ እቀመጣለሁ የሚባል ስርዓት የለም። እናርም ራሳችንን። እንዲህ ብሎ የሚኖሩ አባቶች ነበሩ። አዎ ነበሩ። ዛሬም አሉ። አዎ አሉ። ግን ቅድም እንዳልኩት ነው፣ የተለየ ስጦታ ያላቸው ናቸው። በጣም ከባድ ነው። እንዴት እንደሚከብድ እንግዲህ እንደዚህ አይነት ህይወት ያላቸው አባቶች ጋር እንዳላገናኛችሁ አስቸጋሪ ነው። ሰው እንዲያውቃችሁ አይፈልጉም። ስለዚህ ይህንን በደንብ አድርገን እንያዘው። ቅዱስ ጳውሎስ የተናገረውን በማይገባን ተርጉመው እንደኔ ልትሆኑ እወዳለሁ ማለት በፍጹም ምናኔ ልትኖሩ እወዳለሁ ማለት እንጂ በከተማ እንድታጭበረብሩ አይደለም። ዛሬ አጭበርባሪዎች ሆነናል። ወይ ጋብቻው የለን ወይ ምናኔው የለን፣ መሀል ሜዳ ላይ ቆመን የምናጭበረብር ብዙ ሰዎች ስላለን እንድናስብበት አደራ ለማለት ነው። እንግዲህ ለዛሬ ወደ የመጨረሻ ወዳደረግኩት ጥያቄ ልሄድ። ከመቁጠሪያ ጋር ተያይዞ ነው። ባለፈው እንግዲህ አቅማችንን ያክል እግዚአብሔር እንደረዳን መልስ ለመስጠት ሞክረን ነበረ። አሁን ዛሬ የመጣውን ነጠላ ጥያቄ ብቻ ነው ለመመልከት የምሞክረው። መቁጠሪያ አንገቴ ላይ አንጠለጥላለሁ፣ በልቼም አለየውም ከኔ ጋር፣ የወር አበባ ላይ ስሆንም ከኔ ጋር አልለቀውም እና ምን ይሻለኛል? ስህተት ነው ወይ ለተባለው ምንም ስህተት ሊሆን አይችልም። መቁጠሪያ ጸሎታችን፣ ማተባችን አንገታችን ላይ ሁሌ የሚኖር ከሆነ አንገት ላይ መኖሩ፣ ተበልቶም አሁንም አንገት ላይ መኖሩ፣ ልማደ አንስት በምንሆንበት ጊዜ መኖሩ ነውርነት የለውም። እዚህ በፊት ተነጋግረናል። ልማደ አንስት ህልመ ሌሊት በሚኮንበት ጊዜ የማይነኩ በቤተክርስቲያን ውስጥ ያሉ ንዋያተ ቅድሳት ናቸው። ቅብአ ሜሮን ያከበራቸው ንዋያተ ቅድሳት ናቸው። ለስርዓተ መስዋዕት የሚያገለግሉት ናቸው እንጂ የኛ የጸሎት መጽሐፍ፣ መቁጠሪያ፣ ማተብ እኛ የምንጠቀምባቸውን መጻሕፍት ሰውነታችንን ታጥበን እጃችንን ታጥበን መጠቀም ይቻላል። ተበልቶ ሳይበላ የሚባልም ነገር የለም። ግን አሁንም እኔ ግን አብሮ የመጣ ጥያቄ አለ ከዚሁ ጋር ተነስቶ መቁጠሪያውን አልጠቀምበትም ዝም ብዬ ነው ያንጠለጠልኩት የሚለው ነገር ግን ትንሽ አስገርሞኛል። ለምን ሙያ ነው ታዲያ አንገት ላይ የሚንጠለጠለው? እንደ ማተብ ነው ነገሩ። ምክንያቱም ለውዳሴ ከንቱ የሚያጋልጥ ፈተና የሚያመጣ ነገር ነው። ከባድ ነው። ለአጋንንት ፈተና የሚያጋልጥ ነገር ነው እና ዝም ብሎ በባዶ አንገት ላይ ማንጠልጠል፣ እንዲያውም ሰውነቴን ሲያመኝ እገርፍበታለሁ እፋለሁ። ሰውነታቸውን የሚገርፉበት ግን ምክንያት አላቸው። ባለፈው ተናግሬያለሁ። የመቁጠሪያ ጸሎት ትንሽ ጸጋ ይጠይቃል፣ ከበድ ያለ ነው። ሕማማተ ክርስቶስን በሕሊና እያሰቡ የሚይዙት ጸሎት ነው። የቤተክርስቲያን የጸሎት መሳሪያ ነው። እሱን ነገር እንድናስብበት አደራ እና የማንጸልይበት ከሆነ አንጠልጥሎ መዞሩ እዩኝ ይመስላል። በተረፈው እኔ በእምነት አንስታችሁ ብትተሻሹበት በተለይ አባባ በገዳማት የተባረከ ከሆነ ደስ ይለኛል። ግን የተባረከ የሚለውን ደግሞ ጥንቃቄ አድርጉ። እገሌ ወገሌ ማለት አልፈልግም፣ ግን አባ ገሌ የባረኩት እየተባለ ገበያ ላይ የሚሸጥ መቁጠሪያ ያውቃለሁ። ባካችሁ እንዲህ አይነት ነገር የቤተክርስቲያን ስርዓት አይደለም። አባ ገሌ የባረኩት የሚባል መቁጠሪያ ዛሬ ገበያውን ሞልቶታል። እኔ አባ ገሌ ማን ናቸው? እግዚአብሔር ይመርምርላቸው። እኔ የራሴን ኃጢአት ሳልቆጥር የሰው ኃጢአት አልቆጥርም። ዋናውና ትልቁ ነገር ግን ገዳማት ላይ ተፈልፍለው የሚላኩ አሉ። ለገበያ ለሸቀጥ አይደለም። ለምሳሌ ደብረ ሊባኖስ አባቶች የሚያዘጋጁት አለ። ያንን ቤት ላይ ስዕል አድኖ አካባቢ ያስቀምጠን ልንባረክበት እንችል ይሆናል። አንገት ላይ አንጠልጥሎ መዞሩ ግን የሚመከር ነገር አይሆንምና እንግዲህ አደራ አደራ ምለው በዚህ ዘመን ክርስትናችን ላይ በጣም ትልቁ ፈተና ተግዳሮት የሆነብን ክርስትናን እንደመሰለ እንሄዳለን። አስተማሪ የሚባሉ አንዳንድ ሰዎች አሉ፣ በየመድረኩ የመሰላቸውን ነገር የሚያስተምሩ፣ እንደ ግል ፈቃዳቸው የሚናገሩ፣ እንደው መጻሕፍትን እንደገዛ ፈቃዳቸው የሚያጣሙ። አሁን ከዚህ ከህልመ ሌሊትና ከልማደ አንስት ጋር ተያይዞ እንኳ ደጋግሜ ተናግሬያለሁ። ቅጥር ግቢ ቤተክርስቲያን ቅጥር ግቢ መግባት ትችላላችሁ እያሉ የሚያስተምሩ ከምንም መጽሐፍ የሌለ ሊቃውንተ ቤተክርስቲያን በትርጓሜ ሶስተኛ ቅጥር ያሉትን ይዘው ዛሬ ቤተክርስቲያን አንድ ቅጥር ባላት ዘመን ላይ ቅጥር ግቢ መግባት ትችላላችሁ የተከለከለ መቅደሱ ነው እያሉ፣ እኔ በእውነት አንዳንዴ ለምንለው ነገር እንኳን መጽሐፍ መጥቀስ መልካም ነበረ። ያልተባለ ነገር እያነበብን ለግል ፈቃዳችን እኔ ማናችሁንም ልንከባከብ አልፈልግም። እንደ እውነቱ ትኖራላችሁ፣ ካለያ ምርጫችሁን ትመርጣላችሁ። እናንተን ለማስደሰት ተብሎ የሚጣመም አንድም የእግዚአብሔር ቃል የለም። እናንተን ለማስደሰት ተብሎ ግራ ቀኝ የሚል አንድም የመጽሐፍ ቃል የለም። የመጽሐፍ ቃል የመጽሐፍ ቃል ነው።
እውነቱ እውነት ነው። አንተ፣ አንቺ፣ እኔ ወደ እግዚአብሔር ቃል እንሄዳለን እንጂ የእግዚአብሔር ቃል ወደኛ እንዲመጣ ሊጣመም አይችልም። ይሄ ፕሮቴስታንታዊ ክፋት ነው። የእግዚአብሔር ቃል ለኛ ፈቃድ አይጣመምም። ስለዚህ አባቶች ካቆዩት ትውፊት ግራም ቀኝም አንልም። የሚስተካከል የሚታረም ምንም የቤተክርስቲያን ስርዓት የለም በምንም ተአምር። በእያንዳንዱ ነገር በሁሉም ነገሯ ቤተክርስቲያን ላይ ምንም የሚታረም ነገር የላትም። እንዲህ ብለህ ያሰብክ ካለህ ራስህ ታረም፣ አለቀ። ይሄ ክትት ያለ የቤተክርስቲያናችን አቋም ነው። ክትት ያለ ብትወድ ትቀበለዋለህ፣ ባትወድ የራስህ ጉዳይ ነው። እንግዲህ እውነቱ እውነት ነው። በቃ መጽሐፍ ብሏል። እመኒ እወ እወ ወእመኒ አልቦ አልቦ ነው። ቢሆን ይሆናል ነው። እውነት ከሆነ እውነት ነው፣ ሐሰት ከሆነ ሐሰት ነው። አለቀ። ስለዚህ በቤተክርስቲያን ስርዓት ላይ እባካችሁ አትደራደሩ። መድረክ ላይ የምታስተምሩ መምህራንም ቢሆን አንዳንዶቻችሁ ሊቃውንትን ማለት አይደለም፣ በተለይ ወጣት ሰባኪያን የምታስተምሩትን ነገር አስተውሉት። የእውነቴን ነው። የስጋ ሸቀጥ አይደለም የእግዚአብሔር ቃል። የኛ መከበሪያ፣ የኛ ገንዘብ መሰብሰቢያ፣ የኛ ዝና መሰብሰቢያ፣ የኛ like መሰብሰቢያ አይደለም የእግዚአብሔር ቃል። በእውነት ከልቤ ነው። እኔ ብዙ ኃጢአት ነውር ያለብኝ ሰው ልሆን እችላለሁ። የቤተክርስቲያን አቋምን ግን በእኔ ነውር ምክንያት ልለካው አልችልም። ስለዚህ እንደው እግረ መንገዴን ያደራ መልእክቴን ቆጣ ብዬ ላስተላለፍ ብዬ ነው። ለምን? እውነቱ መነገር ስላለበት ነው። ስለዚህ እግዚአብሔርን እንፍራ፣ እግዚአብሔርን እናክብር፣ እግዚአብሔርን እናምልክ። የዚህ ዕለት መልእክቴ ነው። አምላከ ቅዱሳን ይርዳን፣ ብርሃነ ትንሣኤውን ይግለጥልን፣ የእመቤታችን ጣዕሟን ፍቅሯን ያሳድርብን። በእውነት በመላው ዓለም የምትገኙ ወንድሞች እናቶች ክርስቲያኖች በሙሉ እንግዲህ የእግዚአብሔር ጸጋው፣ ክብሩ፣ ቸርነቱ፣ ረድኤቱ፣ ምሕረቱ ይብዛላችሁ። እንደው ምርቃት አበዛህ እንዳትሉኝ ቅዱስ ጳውሎስ ደኃሩ ወኢትርግሙ ስላለ ነው። መርቁ እንጂ አትርገሙ ብሎ ስላለ ነው። ለዚያ ነው እንግዲህ ምርቃት ያበዛሁት። ከሁሉም በላይ ግን እመቤቴ ትውደዳችሁ፣ እመቤቴን ውደዱ፣ የእመቤቴ ጸጋ ይብዛላችሁ። ለእግዚአብሔር ለአምላካችን ለአብ ለወልድ ለመንፈስ ቅዱስ ክብር ምስጋና ይድረሰው። ሰላም እግዚአብሔር ከሁላችን ጋር ይሁን።